الحمد لله رب العالمين، الصلاة والسلام على نبينا محمد وعلى آله وأصحابه أجمعين، أما بعد። ነቢዩላህ ኸድር ዓለይሂ ሰላም ወይም የአላህ ባሪያ ሳሊሑ ኸድር፣ ምክንያቱም ነብይ ነው ወይስ ነብይ አይደለም የሚለው የተለያየ ሁለት አይነት ቀውል ስላለ ማለት ነው። አላህ Subhanahu Wa Ta'ala ሱረቱል ካህፍ ላይ የጠቀሰው ማለት ነው። ሙሳ ነብዩላህ ሙሳን እንዲማሩባቸው እውቀት እንዲወስዱባቸው የጠቆማቸው የሆነ ሰው ነው። ይሄ አላህ ባሪያ ነብይ ነው ወይስ አይደለም በሚለው ብዙ ዑለሞች የተለያየ ነገር ቢሉም እንደው የተሻለውና በላጩ ነብይ ነው የሚለው ይሁንና ወደዛ ያዘነብላሉ ዑለሞች። ሌሎቹ ደግሞ አይደለም የአላህ ሳሊህ ባሪያ ነው በቃ ይሄን እናጸድቃለን ይላሉ። ለማንኛውም ይሄ ከሆነ ዘንድ በህይወት አለ ወይስ ሞቷል የሚል ጥያቄ ይነሳል። አንዳንዶች አለ ብለው በህይወት ከዛም አልፎ ተርፎ እውቀትን አሁንም እያስተማረን ነው፣ ከሱ ጋር ግንኙነት እናደርጋለን የመሳሰሉትን ይላሉ። በተለይም ደግሞ ሱፊዮች ማለት ነው። በመጀመሪያ ደረጃ ሊታወቅ የሚገባው ወደዚህ ጉዳይ ሳንመጣ በፊት የሱፊያው ማህበረሰብ እምነቱ የተገነባው ሰነድና መረጃ በሌላቸው በርካታ ታሪኮች ነው። ቀሰስ አልባጢላ ውድቅ የሆኑ ቂሳዎች ታሪኮች ናቸው። እነዚህ ታሪኮች በጣም በሚገርም ሁኔታ ቁርአንም ሐዲስም ላይ የተጠቀሱ አይደሉም። ብቻ ብቻ ባፈ ታሪክ እርስ በራስ በተለያየ ሀድራ ላይ በተለያየ ነሻጣ ላይ የሚወሩ ነገሮች እንደ እውነት ተደርገው በቃ መስመር ይዘው ይወራሉ። ተጨምሮ ተቀንሶ አንዱ ጋር የምሰማው ነገር አንድ ነገር ይኖረዋል፣ ሌላኛው ጋር የሆነ ነገር ይጨመርበታል። ምክንያቱም ሐዲስ አይደለም ቁርአን አይደለም። ይሄንን ሰዎችን ለማባበልና ሰዎችን ቀልባቸውን ለማዘንበል ለማነሸጥ ወይም የሆነ ህይወት ውስጥ የሆነ የተለየ ህይወት ውስጥ እንዳሉ ለማስመሰል የሚያመጡት ማወዛገቢያ ነው ሊታወቅ የሚገባው። ስለዚህ ሰው ሊያምን የሚገባበት ግልጽ ቁርአን ግልጽ ሐዲስ አለ። አላህ Subhanahu Wa Ta'ala ያለን እሱን ነው እንጂ ዲናችን ተረት ተረትና ዝም ብሎ ማስረጃ የሌላቸው ኹራፋት የሆኑ ወሬዎች አይደለም። ዲን ሊሆን የሚገባው ሰው መንገዱን በዚህ ሊመሰርት አይገባም። እንዲህ ወጥቶ በዚህ ገብቶ ብለው ሰዎችን እንደው ያቀልጣሉ በቂሳ ማለት ነው፣ ሰነድ በሌለው ቂሳ። ከዛም አልፎ ተርፎ ይህንን ቂሳቸውን በዚህ አያበቁም። ወልዮች ላይ በተለይ የአላህ ባሮች ላይ የሚያወሯቸው ቂሳዎች በርካቶቹ ውሸት ናቸው። አላህ Subhanahu Wa Ta'ala ያልሰጣቸውን እንደሰጣቸው፣ ያልሆነውን እንደሆነ፣ ለሁሉም ሰው ሐጃ ሊያወጡ እንደሚፈልጉ፣ ከዛም አልፎ ተርፎ ከሞቱ በኋላ እንደሚጠቅሙ፣ አረ እንዳልሞቱ መተው ሰዎች መካከል ጧፍ እንደሚያደርጉ ማለት ሰውን እየዘየሩ እንደሚሄዱ፣ ሰው የሚለውን ነገር እንደሚያውቁ በቃ ሞተዋል አትበሉ ሁሉ እስከ ማለት ይደርሳሉ። መሻይኾቻቸውን ጭምር ኸድርን ብቻ አይደለም ለኸድር እንደ አልፎ ተርፎ ቀን ሰጥተው ያመልኩታል። እዚህ ድረስ ያደርሳቸዋል። ልብ በሉ እንጂ አሁን ሞተዋል አልሞተም የሚለውን የሚያወሩበት ዋነኛው ምክንያት ይሄ ነው። ለማምለክ እንዲመቻቸው ነው። ዳር ዳርታው እሱ ነው። ዳር ዳርታው እሱ ነው መታወቅ ያለበት እንጂ እነሱ አልሞተም ብለው የሚሞግቱበት ዋነኛ ሚስጥር ይሄ ነው። ለምን አልሞተምና ይጠቅመናል ነው። አልሞተምና ዒልም ይሰጠናል ነው። ታዲያ ዒልም ይሰጠናል ሲሉ ምን ነው ቁርአንና ሐዲስ አይበቃችሁም ወይ እውቀት እዛ ጋር የሄዳችሁበት ብትላቸው ሰውን ለማወዛገብ ከቁርአንና ከሐዲስ ውጭ የሆነ የጥንቆላም ይሁን የሸይጣን የሲህር የእንደዚህ አይነት ወሬዎችን ከጂኖች ስለሚቀበሉ ከጂን ነው የሚቀበሉት፣ ከጂን ጋር ነው የሚያወሩት ሰው ብሎ ጥንቆላቸውን እንዳይነቃባቸው ከኸድር ነው፣ ከወልዮች ነው፣ ከነቢያት ነው፣ አንዳንዴ ከአላህ ነው live ቀጥታ እያሉ ማምታቻ ነው ይሄ። ልብ በሉ እና ወደ ርዕሱ ስንመጣ ኸድር አለ ወይስ የለም ለሚለው ነቢ ዓለይሂ ሰላቱ ወሰላም ምን አሉ? ሰሒህ በሆነ ሐዲሳቸው ላይ ምን አሉ? የአላህ መልእክተኛ أنا أولى الناس بابن مريم አሉ። እኔ በጣም ከሁሉም ሰው በላጩ በመርየም ጉዳይ እኔ ነኝ አሉ። በጣም ለማንም ከማንም በላይ ለመርየም ልጅ ለዒሳ እኔ ቅርብ ነኝ አሉ። والأنبياء أولاد عالات ነቢያቶች እኮ أولاد علات የአንድ እናት የአንድ አባት የተለያዩ እናት ልጆች ናቸው አሉ። የአንድ አባት የተለያዩ እናት ልጆች ናቸው አሉ።
وليس بيني وبينه نبي በእኔና በሱ መካከል ነብይ የለም አሉ። በዒሳና በነብዩ መካከል interview በነብዩና በዒሳ መካከል አንድም ነብይ የለም ነበር። ታዲያ ኸድር ልብ በሉ፣ ኸድር ያገኘው ሙሳን ነው። በቃ ሙሳ በኸድር ዘመን የነበሩ ኸድር በሙሳ ዘመን እንደነበሩ ግልጽ ነው። ምክንያቱም ሙሳን አለይሂ ሰላም አላህ ሂድና እዚህ እዚህ ቦታ ላይ ሰው አለ ሄደህ ጠይቀው ብሎ ባህር ላይ እውቀትን ወስደውበታል። ስለዚህ በሙሳ ዘመን ነበር። ልብ በሉ። አሁን ከሙሳ በኋላ ዒሳ መጥቷል። ዒሳን እና ነቢዩን ዓለይሂ ሰላቱ ወሰላም በሁለታቸው መካከል ሰው ከሌለ በዛ መሃል ኸድር አልነበረም ማለት ነው። በእኔና በዒሳ መካከል ነብይ አልነበረም አሉ። ስለዚህ ኸድር ነብይ ከሆነ ነብይ በመካከላቸው ከሌለ ነብዩ ዓለይሂ ሰላቱ ወሰላም ኸድር እያለ በህይወት እንዴት በእኔና በሱ መካከል ሰው የለም ይላሉ? ማንም ነብይ የለም ነው ያሉት። Interview በኸድር ነብይነት ነቢ ዓለይሂ ሰላቱ ወሰላም እያስተባበሉ ነው ልትሉ ነው? በፍጹም ስለሌለ ነው። ከዒሳ ቀድሞ በሙሳ ዘመን ለዓለሁ ሞቷል። ግን በነብዩና በዒሳ መካከል በነበረው ፈትራ ዘመን ግን የለም ነበር። 500 ዓመት ወይም ከዛ በላይ እዛ አቅራቢያ 600 ዓመት ይባላል። እንደዛ አይነት አቅራቢያ ባለው ዘመን ውስጥ ማን የለም? ኸድር የለም። አለቀ። ከዛ በኋላ ታዲያ ከሞት ተነሳ ነው ጥያቄ። አላህ Subhanahu Wa Ta'ala ወማ ጀዐልና ሊበሸር ሚን ቀብሊከ አልኹልድ ይላቸዋል ለነብዩ ዓለይሂ ሰላቱ ወሰላም። ካንተ በፊት ለማንም ለአንድም ግለሰብ መዘውተርን ለማንም አላረግንም ይላል አላህ። አላደረግንም ካንተ በፊት ለማንም እያላቸው ነው። ሊበሸር ሚን ቀብሊከ አልኹልድ መዘውተርን ዘውታሪነትን ለማንም አላደረግንም ይላቸዋል። ስለዚህ አላህ ነብዩ ዓለይሂ ሰላቱ ወሰላም እንደሚሞቱ እየነገራቸው ቀጥሎ ማለት ነው ይሄን ይላቸዋል። በሌላ ቦታ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ያው አራአይተኩም አሉ ለይለተኩም هذه فإن على رأس 100 سنة منها لا يبقى ممن هو على ظهر الأرض أحد አሉ። በዚህች ሌሊት አያችሁ አሉ፣ እቺ ሌሊት አሉ። ይሄን የተናገሩት ሊሞቱ ወደ አንድ ወር አካባቢ ሲቀራቸው ነው። በዚህች ምድር ላይ አሉ ዛሬ ላይ ያለ ሆኖ ከዚህ በኋላ 100 ዓመት ድረስ አልፎ የሚኖር የለም አሉ። በዚህ ላይ አሁን ባለንበት ሌሊት በህይወት ያለ ከ100 ዓመት የሚያልፍ ምንም የለም አሉ። ማንም በምድር ላይ አይኖርም አሉ። ሱብሃንአላህ። ይህን ማለት ነው 100 ዓመትን ከዛ በኋላ ሊቆይ የሚችል አካል የለም ማለት ነው። በዛ ሰዓት ሚምን هو على ظهر الارض በዛ ሰዓት ነው አሐድን ከዛ በኋላ ያለውን ሰው አይመለከትም። ስለዚህ በዛ ሰዓት ኸድር እንደው ነበረ ነብዩንም አልፎ አልሞተም ነበር ካልን የቅድሙ ሐዲስ እንደሌለ ያሳያል ብለናል። ካልን ነብዩ አለይሂ ሰላቱ ሰላም በ100 ዓመት ውስጥ ማንም በህይወት አይኖርም ብለዋል። አንድም አሐዱን ያሉት አንድም አካል ነው የሚሉት። ይሄ እያለ የአላህ መልእክተኛ ኸድር መኖሩን ካወቁ ወይም ደግሞ እንዳለ ከጠቆሙ በመጀመሪያው ሐዲስ ኸድር ሲቀር ይሉ ነበር። አሁንም ኸድር ሲቀር ይሉ ነበር። የለም ማስረጃ የለውም። እነሱ የሚደገፉባቸው ማስረጃዎች ሁሉ ደካማዎች ናቸው። በርካታ ዑለሞች ይሄን እንደሚያብራሩት ይሄንን ከሚያብራሩ ዑለሞች መካከል ሰው ዝም ብሎ አይደለም ማውራት ያለበት። የሐዲስ ምሁራን ከሚባሉት ታላላቆቹን ይህ ታላቁ የሐዲስ ምሁር የዚህ ኡማ ቁጥር አንድ በሐዲስ ኪታብ ቡኻሪ ነው። ኢማሙል ቡኻሪ አንዱ ነው። የኢማሙል ቡኻሪ ሸርህ ደግሞ ማብራሪያ የታወቀው ፈቱል ባሪ ኢብኑ ሐጀር ናቸው። የእሳቸውን ኪታብ ሸርህ ይመልከት ማወቅ የሚፈልግ በዝርዝር ማለት ነው። ሞቷል በህይወት የለም ነው የሚሉት። ይሄንን ሐዲስ በሚባረሩባቸው ኪታቦች ላይ ሄዳችሁ ይዩ። አሁን የቀደም ያየነውን ሐዲስ ማለት ነው። አሁን አልማዕቡድ ላይ የበለጠ ሸርህ የፈለገ ደግሞ ይመልከት። ከዛ በተረፈ እንደውም አለ እንኳን ለሚሉ ሰዎች ሁሉ መልስ የተሰጠበት ማለት ነው። ስህተት እንደሆነ የሚደገፉባቸው ሐዲሶች ውሸት ያሉባቸው የተቆራረጡ ናቸው ማለት ሰነድ የሌላቸው ማለት ነው። በሰንሰለት በትክክል መርፉዕ የሆነ ነብዩ አለይሂ ሰላቱ ሰላም ጋር የደረሰ አልሞተም የሚያስብል ማስረጃ የላቸውም። ከዚብ ያለባቸው እንቂዳዕ ያለባቸው እስራኤልያት የሆኑ ሐዲሶች ናቸው የሚያጠራቅሟቸው። በዚህ ደግሞ ዲን አይገነባም። ቅድም የተናገርናቸው ሐዲሶች ለምሳሌ ነው እንጂ ሌሎችም ማስረጃዎች አሉ እንደሌለ ማለት ነው። አላህ Subhanahu Wa Ta'ala ኩሉ ነፍሲን ዛኢቀቱል መውት ብሏል። ሁሉም ነፍስ ሞትን ትቀምሳለች ብሏል አላህ። ማንም ሰው ሞትን መቅመሱ አይቀርም።
ከነዛ ሞትን ከቀመሱት መካከል ደግሞ እንደዚህ የአላህ ሳሊሆች ናቸው። ስለዚህ አለ ብሎ ሲያበቁ ሰዎችን እሱን ወደ ማምለክ የሚጣሩት እነዚህ ሰዎች አላማቸው ሌላ እንዳይመስላችሁ ሰዎችን ከአላህ ባርነት የፍጥረታት ባሪያ ሊያረጓቸው ስለሚፈልጉ ነው። ይህንን ጉዳይ በደንብ የሚያጠነጥኑበት ከሌላው ነገር የበለጠ የወልይ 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 ጉዳይ የሚሉት ድሮ የኑህ ህዝቦች ሳሊህና ወልይ እናመልካለን ብለው ነው። ጠመው ኑህ 950 ዓመት ቢጠራቸው አንሰማም ብለው አላህ በውሃ ያጠፋቸው። ነቢ ዓለይሂ ሰላቱ ሰላም የተላኩባቸው ህዝቦች ላት ዑዛ መናትን ሲያመልኩ የነበረው እንደዚሁ ሳሊሆች ናቸው፣ ደጋግ የአላህ ባሮች ናቸው በሚል ሰበብ ነው። አሁንም ሱፊዮች ደጋግ የአላህ ባሮችን በማምለክ ሰበብ ማለት ነው ሸይጣንና ጂን እየተጫወተባቸው መልእክት እንደሚመጣላቸው አስመስሎ እየነገራቸው ከአላህ ውጭ ያመልኳቸዋል። የአላህን ሸሪዓ ትተው የነቢዩን ዓለይሂ ሰላቱ ሰላም ቁርአን ሐዲስ ትተው ስሜታቸው የሚላቸውን መሻይኾቻቸው ያስቀመጡላቸውን ጠሪቃ እንጂ ሌላ አይከተሉም። ከለዛው ነው ከቀብርና ከቀብር አካባቢ ጉዳዮች የማይላቀቁት፣ በዶሪህ ጉዳይ ላይ መሽጉል የሚሆኑት ማለት ነው። ለምን ከሙታን ጋር እነሱ ሀጃ አለን ይላሉ፣ ግን አላህ ሙታንን ስራቸውን አጠናቀው እንዲሄዱ አድርጓቸዋል። ብትጠሯቸው ወይም አላህ ያስተምሩናል እያሉ እኮ ነው፣ ግን አይደለም። አላህ إن تدعوهم لا يسمعوا دعاءكم ይላል። ብትጠሯቸው ጥሪያችሁን አይሰሙም። ولو سمعوا ما استجابوا لكم ቢሰሙ መልስ አይሰጧችሁም እያለ ነው አላህ። እንኳን ሊያስተምሯችሁ ቀርቶ እንኳን እሱ ረሱል ዓለይሂ ሰላቱ ወሰላም አያስተምሩም ከሞቱ በኋላ። ኸድር አይደለም ከመልእክተኛው መቼም አይበልጡም አይደል እንዴ? ከሙሳ አይበልጡም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በህይወትማ ቢኖሩ ኖሮ ሙሳ ራሳቸው لو كان موسى حيا ما وسعه إلا اتباعي ብለዋል። ሙሳ በህይወት ቢኖር እኔን ከመከተል አማራጭ ሌላ አይኖረውም አሉ። ታዲያ ከሙሳ በላይ ሙሳ የበኑ እስራኤሎች ታላቅ ነብይ ነው፣ ዑሉል አዝም ነው። ሙሳ እንኳን በህይወት ቢኖሩ ነብዩን ይከተሉ ነበር። ስለዚህ ኸድር በህይወት ቢኖር ኖሮ ማለት ነው ዓለይሂ ሰላም መልእክተኛውን ይከተል ነበረ። ከሙስሊሞች ጋር መጥቶ ሰላት ይሰግድ ነበር። ዒሳ ኢብኑ መርየም መጨረሻ ቂያማ ሲደርስ መጥቶ ከሙስሊሞች ጋር እንደሚሰግደው ከሙስሊሞች ጋር እንደተቀላቀለው ማለት ነው። ያን ያደርግ ነበረ። የመልእክተኛውን የመጨረሻውን መልእክተኛ ማንኛውም ህዝብ ቢገኝና ቢኖር ሊከተለው ቃል ገብቷል አላህ Subhanahu Wa Ta'ala። ነቢያቶችም ሁሉ በዚህ መልእክተኛ አደራ ብለዋል ህዝቦቻቸውን። ታዲያ ኸድር በዚህ መልኩ እንዴት እያለ መልእክተኛውን ሳይከተል እንዴት ነቢ ዓለይሂ ሰላቱ ወሰላም ያሉበትን የመጡበትን መንገድ ሳያረጋግጥ እንዴት ሙስሊም ሆኖ ኖረ ትላላችሁ? ስለዚህ ይሄ ከዚብ ውሸት ነው። በዚህ ጉዳይ ላይ ምናልባት አለ በህይወት የሚሉ ሰዎች ቅድም እንዳልነው መልስ ተሰጥቶባቸዋል። መልሶቻቸውንም የሰጡት እንዲሁ ሳይሆን በማስረጃ ነው። ይህንን የፈለገ ሰው የቅድሙን ሐዲስና የሐዲሱን ሸርሆች የሐዲስ አዋቂዎች የሚሉትን በደንብ በጥሞና ይመልከት። ከነዚህ ከሱፊዮች ተረትና ቅዠት አላህ Subhanahu Wa Ta'ala ኡማውን እንዲጠብቀው በዕልም በዱዓም ልንታገል አላህን Subhanahu Wa Ta'ala ልንጠይቅ እንደዚሁም በእውቀት ሰዎችን በአቂዳ በትክክለኛው አቂዳ ልናንጽ ራሳችንንም በዚህ አቂዳ ላይ ልናጸና ይገባል። እነሱ በእንደዚህ አይነት እና በመሳሰሉት የማህበረሰቡን የሙስሊሙን ማህበረሰብ እምነት ሸርሽረው ሸርሽረው ባዶ አድርገውታል። ቁርአንና ሐዲስን የሚከተል ሳይሆን ዝም ብሎ በባዶ ሜዳ ላይ የሚዋልል ተረትና ኹራፋትን የሚከተል እንደው ቅዠታም ማህበረሰብ መፍጠር አላማቸው ነው። ለዛ ነው ዲንን የቀበሩ የገደሉ ናቸው። በተለይም ደግሞ እኛ ሀገርም ይሁን በርካታ አፍሪካ ሀገራት ላይ የዲን ሰዎች ከዲን የመውጣታቸው የአላህን ዲን Subhanahu Wa Ta'ala ትተው ኹራፋት፣ ውሸትን፣ ተረትን፣ ቅድም እንዳለው ቅዠትን፣ ብዥታን የመከተላቸው ዋነኛ ሰበብ እነዚህ ሱፊዮች ናቸው። ስለዚህ ማህበረሰቡን ከነሱ እና ከመሰሎቻቸው ማነቆ ለመታደግ ዒልም بالኪታብ ወሱና የቁርአንና የሐዲስ እውቀት በነዛ በቀደምቶቹ በምርጦቹ ትንትው ጥርት ያለውን መንገድ በተከተሉ ሰዎች ግንዛቤ መማር ግድ ነው። እንዲህ አይነት የጠራ የነጣ የእውቀት ምንጭ ያለው ማህበረሰብ እንዴት ብዥታና ቅዠት፣ አሉባልታና ተረት ተረትን የህይወቱ መንገድ አድርጎ ይዛል?
ስለዚህ እምነታችንን መያዝ ያለብን ከነዚህ ከሁለቱ ከጠሩ ምንጮች ነው፣ ከቁርአን ከሐዲስ። خذ عقيدتك من الكتاب والسنة الصحيحة። ቁርአንና ሐዲስን የመንገድህ የእምነትህ ምንጭ አድርግ። الله سبحانه وتعالى يهدينا ويهديهم إلى سواء السبيل والحمد لله رب العالمين። الحمد لله رب العالمين.